ዓለምን ወደ አንድ መንደር እያመጣ ያለው የቴክኖሎጂው መንገድ ሚሊዮኖችን በኢኮኖሚና መሰል ነገሮች በቅጽበት ሲቀይርና ሲለውጥ፣ በተቃራኒው ደግሞ ለማያባራ ተግዳሮትና ችግር መዳረጉን ቀጥሏል። አሁን ላይ ድፍን ዓለምን ባያስማማም በከፊልም ቢሆን ግማሽ ቢሊዮንን የሚሆን ሕዝብ በከፍተኛ የስሜት ማዕበል እየናጡ ካሉ ቴክኖሎጂው ከፈጠራቸው መካከል ግንባር ቀደም ሆኖ የተገኘው ቲክቶክ ሲሆን፣ ይህም ከመስራቿና የግብዓቱ አቅራቢ ከሆነችዋ ቻይና ጀምሮ ለማደንዘዣነትና ለጭላንጭል ብርሃን እስከምትጠቀመዋ ኢትዮጵያ ድረስ ከ180 በላይ የሆኑ አገራቶች ወደውና ተገደው ይከታተሉታል። በዋና ከተማዋ ቤጂንግ ምስረታው የሆነው ይህ company እንደ አውሮፓውያን አቆጣጠር በ2012 በታዋቂው ኢንጂነር ባይትዳንስን አማካይነት ተፈልስፎ በመላው ዓለም ተግባራዊ ለመሆን በበቃ ማግስት በርካቶችን እጅግ አዝናንቷል፣ አስተምሯል፣ አሳዝኗል፣ አስደስቷል። የሳቃቸው ምንጭ፣ የእንባቸው መነሻና መጋሪያ ሆኗል። አንዳንዶች ደግሞ የተደበቀ ተሰጥኦና ሀሳባቸውን ሲያወጡበት፣ ህልማቸውን እውን ሲያደርጉበት፣ ጥቂቶች ደግሞ የሚመስላቸውን ሰው ፍለጋ ሲጣዱ ያመሹበታል። እንዲህም ሆኖ አሁን ላይ ተወዳዳሪና ተገዳዳሪ ከሌላቸውና ካልተገኘላቸው የመዝናኛ ፈጠራዎች ግንባር ቀደሙ ነው ለማለት በድፍረት መናገር ይቻላል። ብዙዎችን በጎራ ከፍሎ ሲያጨቃጭቅ፣ ሲያነጋግር፣ ከሀገር ሀገራቶች የውይይት ሐሳባቸውን ከፍተው የፓርላማ በራቸውን ዘግተው ፖሊሲዎቻቸውን ለመፈተሽ ለመቀየር እስከ ማስገደድ የደረሰው ይህ የቴክኖሎጂ ፈጠራ ጥቂቶች የስልጣኔና የመልካምነት መገለጫና መገኛ አድርገው ሲስሉት፣ በሌላኛው በኩል ደግሞ በአብዛኛው የተቀረው ማህበረሰብ የኋላ ቀርነትና የንቃተ ህሊና መጉደል ምልክት አድርገውት ከርመዋል። ታዲያ እኛም ላለፉት 4ና 5 ዓመታት በስፋት ሲያነጋግርና ሲያወያይ ሲያስገርም ከከረሙ በሕፃናቶች፣ በወጣቶች፣ በአዋቂዎች ጭምር ተወዳጅና ተደናቂ ከነበሩት ግለሰቦች መካከል መርጠን የሀገራችን የቲክቶክ ንግስት በማለት ልናነሳላችሁ የወደድንላችሁ አያት ናስር ወይ በስፋት መጠሪያው የሆነው ዩቲናስን ነው። ሐዋሳ ዩኒቨርሲቲ ሳለች የኮምፒውተር ሳይንስ ትምህርቷን በምትከታተልበት ቅጽበት የኮሜዲያን ቶማስ ስራ አዘውትራ እንደምትመለከትና የእሱ ገጸ ባህሪያቶች አልፎ አልፎ በመስራት ትሞክር እንደነበረች የምታስታውሰው ዩቲናስ ቀስ በቀስ ነገሮች እየተቀየሩና እያደጉ መጥተው ቲክቶከርነትን ስራዬ መሆን ጀመረ ትላለች።
ከቲክቶክ በፊት ዝም ብዬ ሰራ ነበር። ለራሴ ስልኬ ላይ የሚቀመጥ ሰራ ነበረ። በቶማስ ቶማስ ቶማስ ምናምን ይሄ ቶማስ ኮሜዲያን ቶማስ ሰራና እሱ ስልኬ ላይ ይቀመጡ ነበር ምናምን። ከዛ ጓደኛዬ ዩቲዩብ ላይ በራሱ ላይ ልጫነው ብሎ ወሰደው።
በመጀመሪያ በሰራችው የቲክቶክ ቪዲዮዋ እውቅናን በፍጥነት ማግኘት የቻለችዋ፣ ለእናቷ ልዩ ክብርና ፍቅር እንዳላት የምትናገረዋ።
ስለ እናቴ እኔ ከማወራ ይልቅ ሰው ቢያወራላት ደስ ይለኛል። እውነት በጣም በቃ ወሊሶ ውስጥ በጣም ታዋቂ ናት። ይህ እኮ ነው ችግር፣ ላለቅስ ነው አሁን ሁሌ ነው ማለቅስ። በጣም ተወዳጅ ናት እና ከወሊሶ ወደዚህ ስትዘዋውር ስራ ስትቀይር ሙሉ ጓደኞቿ ናቸው እግሯ ስር ወድቆ ምናምን ምናምን ቀሪዙ ያሏት ወሊሶ ማለት ነው። ተሰብስቦ ሽማግሌ መጥቷል ምናምን ምናምን። ከዛ ተመልሳ ወሊሶ ገባች። አደጋሚ ነው የወጣችው አሁን እንጂ በቃ ሰው በጣም ነው የሚወዳት፣ የሰው ፍቅር አላት እና ለእኔ ደግሞ ሲሆን በደንብ አድርጋ ነው ያሳደገችኝ።
አጫጭር የሙዚቃ ቪዲዮዎች፣ የፊልም ትወናዎች፣ የቀን ውሎቿንና የማስታወቂያ ስራዎቿን በማቅረብ ተወዳጅ የሆነችዋ፣ በድርሰትና direct እንደምትመሰጥ የምትገልጸዋ፣ ለቅድስት ይልማ ሙያዋ ፍቅር እንዳላት እየተናገረችዋ።
እኔ ተዋናኝ መሆን ብዙ ፍላጎት የለኝም ከድሮ ጀምሮ፣ ብዙ አይደለሁም ብዬ ነው የማስበው ትወና ላይ ምናምን እና ከትወና ከካሜራ ጀርባ ነው ሁሌ የምፈልገው እና ቅድስት ያው ስለሷ ብዙ ጊዜ ተናግሬያለሁ እና እሷ በቃ በጣም ቀልቤን ወስዷ ከድሮ ጀምሮ ነው። በቃ እሷን በሆነ ላለው ከረቡኒ ጀምሮ ከአማላዊ ጀምሮ ምናምን እሷን ነው የምወዳት እና እንደ እሷ ብሆን ብዬ ነው የምመኘው እንጂ እንደ ተዋናዮች ተመኝቼ አላውቅም።
በአሁኑ ሰዓት በቲክቶክ መንደር ስማቸው እጅግ ገናና ከሆኑት ውስጥ እና በመልካም አርአያነታቸው ከሚጠቀሱና ከሚነሱ መካከል ቀዳሚ ተርታዎች ውስጥ የምትሰለፈው ወጣቷ ቲክቶክ በአጋጣሚ ጀምራ እንደሰመጠችና ተደጋጋሚ ጊዜ መስራቷን ስለማቆም ታስብ እንደነበረ ታስታውሳለች። ከ2 ሚሊዮን በላይ ተከታዮች በቲክቶክ ዓለም ያላት፣ ለቃለ መጠይቆች አይናፋር፣ ከጓደኞቿ ጋር ግልጽና ተግባቢ፣ በባህሪዋ ሆደ ቡቡ መሆኗን ብዙዎች የሚናገሩላት አያት ናስር ከዚህ ቀደም በሽልማት መድረኮች ላይ ባስደምቅም ነገር ግን አድናቂዎቿና ተመልካቾቿ በልባቸው አንግሰዋታል፣ ይገባታል በማለትም ይሞግታሉ። ለትዳር ገና እንደሆነችና የፈጣሪን ፍቃድ በመጠበቅ ላይ እንደሆነች ገልጻ ከሀገራችን የፊልም ተዋናዮች የእንግዳ ሰው ሀብቴ አድናቂ ስለመሆኗ እያወሳች የ short movie ስራዎች እንደምትመጣ ገልጻ በአዲስ መልክ ጠብቁኝ ትላለች።
ነግሬዋለሁ፣ ሸምድዶታል ብዬ አስባለሁ። ቴዎድሮስ እንግዳ ሰው ሀብቴ በጣም በጣም ነው የምወደው። በጣም ይሄ በጣም ነው የምወደው። ለማየት እፈራዋለሁ ብዬ ተናግሬያለሁ እና
ቴዲ በጣም የሚገርም፣ በቃ በጣም ጎበዝ ጀግና actor።
በጣም ነው የሚገርመው። ወላሂ በጣም ነው የሚያስገርመው። ትወናዎች በጣም ይገርሙኛል።
አብራችሁ የመስራት እድል ቢመጣ?
የምንቀርጸው የሚያስቸግር ይመስለኛል ለመቅረጽ። እፈራዋለሁ። ይሄ shake አደርጋለሁ። ወላሂ ላዚም ማካበድ አይደለም ወላሂ። እና አሁን ጊዜ ተገናኝተን ምናምን ሰው የሚነግረኝን አንቺ ንገሪኝ አለኝ። አንቺ ንገሪኝ ሰው የሚነግረኝ ምናምን እንዴት ሊየው ቀና ብዬ እንዲህ ይላል። ጎንበስ በጣም ነው የማደንቀው። በጣም ጎበዝ ተዋናይ ነው። በጣም እድሉን ባገኝ ደስ ይለኛል። እስኪ ወደፊት የሚቀር አይመስለኝም።
አይቀርም አይቀርም። ደግሞ ከቴዲ ጋር መስራት ሌላ እንትን ነው። አብረሹ ደግሞ ስትሰሪ በደንብ ስሜት ላይ አብሮሽ በደንብ የተለያዩ ስራዎችን አብረን ሰርተናል። ቴዲ ጓደኛዬ ነው። በጣም አሪፍ ነው እና እንግዲህ ሁለታችሁ የምትሰሩበትን ስራ ለማየት በጣም
ያድርሰን እስኪ እናያለን።
ያድርሰንና እንጓጉቻለሁ። መጽሐፍ የለሽም?
አለኝ፣ በደንብ አለኝ። ግን ከዛ በፊት አንድ short movie እስኪ አሁን በቅርቡ ብያለሁ፣ ሲኒማ ላይ ሊታይ ይችላል። እያወራሁ ነው ሰዎች ምናምን። እሱን ከወር በኋላ ምናምን ነገር እስኪ የሚሳካልኝ ይመስለኛል። የመጀመሪያ short movie በሲኒማ የታየ መባሉ አይቀርም። እስኪ አስቤያለሁ።
ያ በጣም ጥሩ እንደሚሆን አንጠራጠርም።
እስኪ በደንብ ተዘጋጅቼበታለሁ፣ ጽፌ ጨርሻለሁ ምናምን እናያለን።
የራሴ ጽሁፍ ነው።
አዎ፣ የራሴ ጽሁፍ ነው።
እኛም የተወዳጇ TikToker አያት ናስር የህይወት ውጣ ውረድ አስመለከትናችሁ። በሌሎች ታዋቂና ተወዳጆች ባለሙያ ህይወት ተሞክሯቸው ዳግም እስከምናጋራችሁ ለዩቲዩብ ቻናላችን አዲስ የሆናችሁ like፣ subscribe በማድረግ ማንኛውም ሀሳብ አስተያየታችሁን እንድታጋሩን እየገለጽን ዘመን ቲዩብ ነበርን። መልካም ጊዜን ተመኘን።